በኢያሪኮ የሚኖር ዘኬዎስ የሚባል ሰው ነበረ። እሱም የቀራጮች አለቃና እጅግ በጣምም ሀብታም ነበረ። አንድ ቀንም ጌታ ኢየሱስ ወደ ኢያሪኮ ገብቶ ሲያልፍ ብዙ ሰዎች ከበውት ነበረ። ዘኬዎስም ኢየሱስ የትኛው እንደሆነ ሊያይ በጣም ይፈልግ ነበር። ነገር ግን ቁመቱ በጣም አጭር ስለነበረ ከሕዝቡ ብዛት አቃተው። ጌታ ኢየሱስ በዛ መንገድ እንደሚያልፍ ሲያውቅ እየሮጠ ሄደና በአንድ ሾላ ዛፍ ላይ ወጣ። ጌታ ኢየሱስ ክርስቶስም ዘኬዎስ የወጣበት ዛፍ አካባቢ ሲደርስ ወደ ላይ ቆሞ እያየ ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ዘኬዎስም በጣም ደስ አለውና ፈጥኖ ወረደ። ሁሉም አይተው ከኃጢአተኛ ሰው ጋር እንዴት ጌታ ኢየሱስ ክርስቶስ ይገባል ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታን፣ ጌታ ሆይ፣ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ሁለተኛ ከማንም ላይ ገንዘብ ያላግባብ አልወስድም፣ በሐሰት ከስሻቸውም እንደሆነ 4 እጥፍ እመልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ይሆንለታል አለ። ዘኬዎስም በጌታ በኢየሱስ መልካምነት ልቡ ተነክቶ ከዛ በኋላ ክፉ ነገርን ማድረግ ተወ። ለሌሎች ሰዎችም መልካምን ነገር ማድረግ ተማረ።
ዘኬዎስ ሆይ፣ ዘኬዎስ ሆይ፣ ፈጥነህ ውረድ፣ ፈጥነህ ውረድ፣ ዛሬ በቤትህ ዘንድ ይገባኛልና። ዛሬ ለዚህ ቤት መዳን ሆኖለታል። ዘኬዎስ ሆይ ፈጥነህ ውረድ፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና። ዘኬዎስ ሆይ፣ ዘኬዎስ ሆይ፣ ፈጥነህ ውረድ፣ ፈጥነህ ውረድ፣ ዛሬ በቤትህ ዘንድ ይገባኛልና። ዛሬ ለዚህ ቤት መዳን ሆኖለታል። ዘኬዎስ ሆይ ፈጥነህ ውረድ፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና። ዛሬ ለዚህ ቤት መዳን ሆኖለታል። ዘኬዎስ ሆይ ፈጥነህ ውረድ፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና።